አለይኩም ወረህመቱላህ ወበረካቱ። ውድ ተመልካቾቼ እንደምን አላችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ አልሐምዱሊላህ ደህና ነኝ። እናንተስ እንዴት ናችሁ? እንደምታዩት ውጭ ላይ ነኝ ዛሬ ላወራችሁ ስለሆነ ወሬ ለማውራት ነው የመጣሁት ማለት ነው። ፍትህ ለኢትዮጵያ ለማለት ነው የመጣሁት ማለት ነው። ለወለጋ ደማቸው ለሚፈስ እህት ወንድሞቻችን ወይንም ቤተሰቦቻችን ለእነሱ ነው ፍትህ ልል የመጣሁት ማለት ነው። በጣም የሚያሳዝን ነገር ህፃኖቹ ልጆች ለምን እንደዚህ አይነት ጥቃት ሊደረስባቸው ቻለ? ለምን የሚል ለማለት ነው የመጣሁት። በነገራችን ላይ ዛሬ እንዴት እንደምታዋቸው እንዴት አሰልፈዋቸዋል ህፃኖቹን ልጆች ለማረድ ማለት ነው። ለምንድን ነው መንግስት ቢጠፋ ለምን ሰውን ሰው ይገላል እንዴ? በነገራችን ላይ ቆይ እንዴት ይገሏቸዋል? ቆይ ህፃኖቹ ልጆች ምን ያርጓቸው? ጀግና ከሆኑ ለምንድን ነው እንትኖቹን ትላልቆቹ ጋር አይጋፈጡም? ባልቴት ላይ፣ ህፃን ላይ፣ ልጅ ላይ ለምን እንደዚህ አይነት ድርጊት ይደረጋል? በነገር ለምን ፍትህ ለሚመለከተው አካል ፍትህ ማለት አለብን፣ መጮህ አለብን፣ ዱአ ማድረግ አለብን። ዱአ እናድርግ እስኪ ለቤተሰቦቻችን፣ ለወገኖቻችን፣ ኢትዮጵያ ለፈረስ ነው ለሚሉት ሰዎች አላህ ልቦና እንዲሰጣቸው ለእነሱ ስንል ፍትህ እያልን እየጠየቅን እና ፍትህ እንፈልጋለን። ለምን የአማራ ልጅ ይታረዳል? ለምን ህፃኖቹ ልጆች ለምን እንደዚያ ይሆናሉ? ለምን ባልቴቶቹ ህፃኖቹ ልጆች ምኑን አውቀውት ነው? አሁን ቆይ ምን ያውቃሉ? የሚያውቁት ነገር አለ? ምንም የሚያውቁት ነገር የለም። ለምንድን ነው ፍትህ የጠፋው ኢትዮጵያ ላይ? ለምን የአማራ ልጅ ብቻ ይገደላል? ለምን አማራ ልጅ ይጨቆናል? ለምንድን ነው? ለምን ሁላቸውም ተስማምተው የማይፈልጉ ከሆነ መንግስቱን ልጆቹ ሳይሆኑ ላይ መፍረድ ያለባቸው መንግስቱ ላይ መፍረድ ያለባቸው ከፈለጉ ማለት ነው። አለበለዚያ ህፃን ልጅ የነገ አዳጊ ልጆች ናቸው። እነዚህ ልጆች ተስፋ ናቸው ለኢትዮጵያ። ለምን እነሱን ያኮላሿቸዋል? ለምን ይገሏቸዋል? ለምን ሽማግሌ ላይና ህፃን ላይ ባልቴት ላይ ለምን እንደዚህ ያደርጋሉ? ለምን እንደዚህ ይደረጋል? ጀግና ከሆኑ እኮ መዋጋት እኮ ያለ ነው። በፊትም በድሮም ጊዜን አለ። ለምን ጦር ሜዳ ወርደው ለምንድን ነው የማይጋጠሙት? ያሸነፈ ያሸንፍ፣ የመራ ይምራ። ለምን ህፃን ልጅ ላይ መስዋዕት ያደርጋሉ? ለምን ህፃኖቹ ልጆች ይገላሉ? ለምን ባልቴቶቹን ወጣቶቹን ለምን ይጨፈጭፋሉ? ለምን እንደዚህ ለምን ይደረጋል? አልገባኝም። ጦርነት ነው። ጦርነት እኮ አለ ያለ ነበር ነው፣ ድሮም አለ። ግን ወንድና ወንድ ነው የሚጋጠመው። ሴት ላይ ወይም ህፃን ላይ ጥቃት አይደርስም። ወርደው ሜዳ ላይ ሆነው ነው የሚዋጉት። ጀግና ያሸነፈ እንትን ይላል ማለት ነው። ግን ዘመን አሁን ግን ህፃን ህፃን ላይ ጥቃት ይደረሳል። ባልቴት ላይ፣ ሽማግሌ ላይ፣ ህፃን ሴቶቹ ላይ ለምንድን ነው እነሱ ቆይ እንደዚህ የሚያደርጉበት ምክንያት? ጀግና እኮ ማለት መዋጋት ነው እንጂ ህፃን ልጅ ስለጨፈጨፉ ጀግና ነኝ ማለት አይደለም፣ ወይም እናሸንፋለን ማለት አይደለም። የምር በጣም ያማል። በእኛም ነገ ጧት ምን እንደሚመጣ አናቅም። ነገ ምን እንደሚመጣ አናቅም። ፍትህ ብለናል። ፍትህ እንዲሰጡን እንፈልጋለን። ፍትህ እንፈልጋለን። ለአማራ ልጆች፣ ለወለጋ ልጆች ደማቸው ተሚፈሰው ለምን ሰውን ሰው ይገላል? ጨካኝ ለምን ጨካኝ እንሆናለን? ለብር ሰው ጨካኝ ይሆናል እንዴ? ግን ለጥቅም ጥቅም እኮ ነው እንደዚህ ቢያበጣብጣቸው። ጥቅም ደግሞ ተነፍስ ይበልጣል እንዴ? ቆይ ብር ነፍስ አጥፍተው ህፃን ሊገለው የእሳቸው ጥቅም ቢቀርስ እንደ በጣም ይገርማል። የኔ ምር በጣም ነው ያናደደኝ በነገራችን ላይ። እኛ ፍትህ እንፈልጋለን። የአማራ ልጆች እህት ወንድሞቻችን፣ ወገኖቻችን ለሚያልቁብን ማለት ነው። ፍትህ እንፈልጋለን። ፍትህ ብለናል። ፍትህ ለምን ራስ በራሳቸው ለምን ይገዳደላሉ? ቀድሞ ለምን አማራ ላይ ኦሮሞ ላይ የለም ግድያ? ለምን ሌላ ሀገር ግድያ የለም? አማራ ላይ ምን ያድርግ? ወይ የአማራ ላይ መንግስት የለንም ብለው ወጥቷል። መንግስት የለንም እኛ ብለው ትተዋል። መንግስት የላቸውም። ታለ መንግስት ነው መኖር የያዙት እና ተዛ ለዛህም ላይ ደግሞ ጥቃት ይደረስባቸዋል።
ለምን ጥቃት ይደረስባቸዋል? እኛ እኮ መንግስቱ እኮ አይፈልገንም። እንደማይፈልጋቸው ገለው አውቀው ዝም ብለው ራስ በራሳቸው የራሳቸውን እየጠበቁ ነው የሚኖሩት። መንግስት እንደሌለ እያወቁ ለምንድን ነው እንደዛ የሚያደርግ የፈለጉት ጥቃት የሚያደርሱት? አሁንም በድጋሚ አማራ ላይ ማለት ነው። እኔ ግራ ግብት የሚለኝ በፊት ዶክተር አብይ ላይ ሲመጣ ወደ ላይ ሲመጣ አባረራቸው። አሁንም ደግሞ ለምን እንደዛ ገብቶ ለሁሉም መንግስት ተመራ መራ ለኦሮሞ መንግስት እንጂ ዶክተር አብይ ምን አገባቸው ለአማራ ልጆች የሚጨፈጨፉት? የኦሮሞ እኮ መንግስት ነው። ኦሮሞ እንዳይነካብኝ ብሎ አይደለ እንደ እጁን አሁን ሳቅስቆ የገባበትና ያባረራቸው ወደታይ። ለምን እሳቸውን አይጋፈጡም? ለምን እሱን አይጋፈጡትም? ቆይ ስልጣን ከፈለጉ ስልጣን ጋር መጋጨት ነው ያለባቸው። ህፃኖቹ በምን በወጣቸውና ነው? በህፃን ልጅ ደም ነው እንደ ስልጣን የሚገኘው? በባልቴት ደም ነው እንደ ህፃን እና በባልቴቶቹ እያለቀሱ የሚገኘው ስልጣን? በጣም ያማል። የምር በጣም ነው የሚከብደው። ፍትህ ብያለሁ። ፍትህ ፍትህ ዝም ብሎ ያለ ወንጀሉ እና ፍትህ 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 በሉ ሁላችሁም ፍትህ ለኢትዮጵያ ለአማራ ልጆች ፍትህ፣ ለሁላችንም ፍትህ እንጠይቅ። ፍትህ መብታችንን እናስከብር። መብታችንን ማስከበር ይኖርብናል ማለት ነው። እና ስለዚህ እንዴት እኛ ሰው አይደሉም እንዴ? ቆይ የምንገደለው ለምንድን ነው? ሰው መብት እኮ አለው። ከብት ነው እንዴ? እንስሳ ነው እንዴ? እንስሳ እኮ ዛሬ ያስቀጣል ራሱ አላግባብ መግደል ራሱ የዱር እንስሳ እንኳን የሰው ልጅ ማለት ነው። እና በጣም ይከብዳል። ግን በነገራችን ላይ ስድስት ቤተሰብ ሙቶበት የሆነ ሰውዬ በጣም ያሳዝናል። ታንድ ቤት ስድስት፣ ታንድ ቤት 12 የተጨፈጨፈ ነው ወለጋ ላይ። በፊት የዛሬ አመት በአማራ ክልል ላይ እንደዚህ እየተደረገ ነበረ በወሎ ላይ። አሁን ደግሞ በወለጋ ላይ ይዘዋል። ደግሞ አሁንም አላባራም። ፍትህ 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 እንጠይቅ። የአማራ ላይ ምንም የሚያደርጉት ነገር የለም። ካለ መንግስት ካለምን እየኖረ ነው። መንግስት የለንም ብለው እጃቸውን ወደ ላይ አውጥተው ቆመዋል። ስለዚህ ተሰሚ የላቸውም። ለምንድን ነው መንግስት ያላቸውን መንግስት የሚያስተዳድራቸው ጋር ለምን መንግስቶች ለማስለቀቅ ከፈለገ ለምን አያስለቅቀውም? ሄዶ ኦሮሞ ክልል ለምን አይገባም? እና ፍትህ ሁሉም የኢትዮጵያ ላይ ኢትዮጵያ ነው። አማራ፣ ኦሮሞ፣ ትግሬ፣ አፋር ሁሉም ኢትዮጵያ ነበር። ግን ለምን ኢትዮጵያ አማራ ብቻ ትመረጣለች? ቆይ ለምን የአማራ ልጅ ብቻ ለምን ይመረጣል? የአማራ ልጅ ምን ያርግ? ቆይ ከዚህ ሌላ ምን ያደርግላቸው? ካለ መንግስት እየኖረላቸው ነው። ስለዚህ ለምን መንግስቱን ለማስለቀቅ ከፈለጉ ያስለቅቁ፣ በሚገባቸው ቋንቋ ማለት ነው። እና በጣም ይከብዳል። በነገራችን ላይ አላህ ዱአ እናርግ፣ ሁላችንም ዱአ ብዙ በላዎችን ይመልሳል። አላህ ሁሉንም ነገር ሰላም ያውርደው። ፍትህ ፍትህ ብለናል። ፍትህ ሁላችሁም ፍትህ መጠየቅ ይኖርብናል። ሁላችሁም የአማራ ልጆች ሁላችንም ፍትህ ማግኘት አለብን። ለተሰሚው አካል ሁላችንም መጮህ አለብን። ሁላችንም ዩቲዩበሮች ሁሉ በሙሉ ለአማራ ልጆች እና ማንኛውም ፍትህ እንበል። ሁላችንም ባለን አቅም ሁላችንም መናገር አለብን፣ ማውራት አለብን። ዝም ካል እየተጨፈጨፉ ማለቅ ነው ያለ ማለት ነው። ሁላችን ነገ ጧት በእኛ ላይ ይደርሳል ይሄ ነገር ማለት ነው። አሁን ጊዜ ንሳ ሰላም ከወረደ ሁላችንም ኢትዮጵያ ሰላም ትኖራለች ማለት ነው። ሁላችንም ማለት ነው። አለበለዚያ ፍትህ ከሌለ ምንም እርባን የለውም። እያየ የወንድሞቻችንን ስቃይ፣ የወንድሞቻችንን የቤተሰቦቻችንን እንትን ቤተሰቦቻችንን የሀገራችንን ስቃይ እያየ ዝምታልን እኛ እዚህ ምንም ጥቅም የለውም ማለት ነው። ነገ ጧት በእኛም ላይ ይመጣል። ነገ ጧት በሁሉም ላይ ሰዎች ላይ ይደርሳል ማለት ነው። እና ስለዚህ አሁኑኑ ፍትህ ፍትህ በሉ፣ ፍትህ ብለን እንጮህ። ሁላችንም አንድ ሁነን አንድ በህብረት ኦሮሞ፣ አፋሩ፣ ትግሬ ሁሉ ኦሮሞ ማን ማን ሳይል የሚጨፈጨፉት ሁሉም ኢትዮጵያዊ ናቸው በብዛት ማለት ነው። እና ስለዚህ አማርኛው አማራ ቢጨፈጨፍም በብዛት ሁሉም አለ፣ አልፎ አልፎ አለ ጭፍጨፋ። ግን ቢሆንም ደግሞ አንድ ሁነን ኢትዮጵያ ኢትዮጵያ ነን፣ ድፍን ኢትዮጵያ ኦሮሞ፣ አፋር፣ ትግሬ ምናምን አይልም ማለት ነው። ሁላችንም አንድ ሁነን አንድ ከሆን ጥላት አይገባውም ማለት ነው። እና ስለዚህ ፍትህ ለአገራችን መስፈን አለበት ማለት ነው። ሁላችንም በሚሆኑ በሚግባቡት መግባባትና መስማማት አለብን ሁላችንም ማለት ነው። እና ሰው ነፍስ ሙቶ አልቆ ህዝብ በኋላ ላይ ነገ ጧት እናገኛለን ገና ጥቅም ብለው ለጥቅም ብለው ይጋደላሉ እንዴ ሰው እየሞቱ ህፃን ምንም ምንም የማያውቁትን ህፃኖቹን